አድማጮቻችን ተመልሰናል። ፕሮግራሙ ኢትዮፒካ ሊንክ ነው። ጣቢያው ዛሚ 90.7 በ www.ethiopicaLink.net ላይ የምትሰሙ እንችላላችሁ። አሁን የወሬው ንጉስ ግዛቸው እሸቱ መጥቷል። ወሬዎቻችን አንድ በአንድ የምናቀርብበት ሰዓት ላይ ደርሰናል ማለት ነው። ዮኒ አንድ ወሬዎችን አስታውቀና አሟሙቀን ደግሞ እንገባባቸዋለን።
ይቻላል።
ምንድነው ግን ግዛቸው ላይ የኩርፊያ ነገር ይታያል። ምንድነው
ታየ?
ኧረ ምንም የለም።
አይ መነፋፋት ነገር ይታይብሃል።
ምንም አይነት ነገር
ችግር አለ
ካልክ ራስህ ችግር አለ ያልከው ችግር መስሎ የታየ አንተ ስለሆንክ አንተ መናገር ትችላለህ። በእኔ በኩል ምንም ችግር የለም። እንዳልከው ርዕሶቹን ዮናስ ያስተዋውቀን፣ ማሟሟቂያዎች አሉን። ማሟሟቂያዎቻችንን አውርተን ወደ ርዕሶቹ ትንተና መግባት እንችላለን።
እሺ
ተስማምታችኋል? ልቀጥል እኔ?
ምንድነው አንተ ማን ነው የሰላም አስከባሪ ያደረገ?
አይ ሁኔታው ስላላማረኝ ነው።
መዘባረቅ ትተህ
እሺ
አንድ ቢጫ ላይ ነው ያለው፣ ቢጫ ላይ ነው ያለው።
እዛ እኮ ጥንቃቄ አድርጌ የተጫወትኩ ነው እና መጀመሪያ እንዳለ ካነበብኩ በኋላ ነው ጮክ የምለው።
እሺ እሺ
በርካታ ሚሊዮን ብሮችን የሚያንቀሳቅሰው ፌዴሬሽን ተዘረፈ። የተዘረፈው ፌዴሬሽን የትኛው ነው? በርካታ ሚሊዮን ብሮችን የሚያንቀሳቅሰው ፌዴሬሽን የተዘረፈው ምንድን ነው? ለግንባታ የሚጠበቀው ግዙፍ ፕሮጀክት ጉዳይ ወደ ፍርድ ቤት አመራ። ጉዳይ ወደ ፍርድ ቤት ያመራው ግዙፍ ፕሮጀክት የቱ ነው? ፕሮጀክቱን ፍርድ ቤት ያስወሰደው ጉዳይስ ምንድን ነው? ሁለት ታዋቂ አርቲስቶች አሜሪካ እንዳይገቡ ተከለከሉ። አሜሪካ እንዳይገቡ የተከለከሉት ታዋቂ አርቲስቶች እነማን ናቸው? አርቲስቶቹ አሜሪካ እንዳይገቡ የተከለከሉት ለምንድን ነው? የሰው ለሰው ድራማ አጨራረስ አነጋጋሪ ሆኗል። የድራማው ደራሲያን ስለ አጨራረሱ ለኢትዮፒካ ሊንክ አስተያየት ሰጥተዋል። ምን አሉ? በመጨረሻም አንድ የኢትዮፒካ ሊንክ አባል ለፍቅር ሊንበረከክ ነው። ለፍቅር የሚንበረከከው የኢትዮፒካ ሊንክ አባል ማን ነው? ለፍቅር የሚንበረከከውስ መቼ ነው? እነዚህ ሁሉ ይፋ ይሆናሉ ማለት ነው። የማሟሟቂያ ጉዳይ አላችሁ?
በጣም አሪፍ አጠር አጠር ያሉ የማሟሟቂያ ጉዳዮች አሉን። ዛሬ ልደቱን ያከበረው አለማየሁ ታደሰ ስለ ቲያትር ዋጋ ሲያነሳ ነበረ። እኛም በተለያዩ ጊዜያት በዚህ ፕሮግራም ላይ ስናነሳው ነበረ። ግን ዛሬ ከብሔራዊ ቲያትር አካባቢ የሰማነው ዜና ይህንን ነገር የሚሽር ይመስላል። ምክንያቱም ደግሞ ብሔራዊ ቲያትር በጣም በአጭር ጊዜ ውስጥ ብዙ ቅሬታ ሲያስነሳ እንዲሁም የቲያትር ባለሙያዎችን አድማ ሲያስመታ የነበረውን የቲያትር መግቢያ ዋጋ ጉዳይ ከ15 ብር ወደ 30 ብር ከፍ ሊያደርግ ነው። ቲያትር ወደ 30 ብር ከፍ ሲል ደግሞ ሙዚቃ ወደ 40 ብር ከፍ እንደሚል የብሔራዊ ቲያትር ከፍተኛ ኃላፊዎች ለኢትዮፒካ ሊንክ ገልጸዋል። ስለዚህ በቅርብ ጊዜያት ውስጥ ይሄ ዋጋ መስተካከል ይደረጋል ተብሎ ይጠበቃል። ሌላው ማሟሟቂያችን ስናልፍ
አሌክስ አሁን ልደቱን የሚጀምረው ማክበር
በጣም
በቃ የአለማየሁ ታደሰ የልደት ስጦታ ነው ማለት ነው።
አዎ ልትለው ትችላለህ።
እሺ
ወደ ለማሟሟቂያ ስናልፍ ዛሬ በኦርቶዶክስ እምነት ተከታዮች ዘንድ የቁልቢ ገብርኤል በዓል እየተከበረ ይገኛል። የገብርኤል በዓል። ስለዚህ የገብርኤል በዓል ሲነሳ ብዙ የክርስትና እምነት ተከታዮች የእምነቱን ወደሚያከብሩበት ቦታዎች ወደ ተለያዩ ቦታ ይጓዛሉ። ሐዋሳ፣ አዲስ አበባ፣ ድሬዳዋ ማለት ነው። ስለዚህ ድሬዳዋ ላይ ዛሬ ይህን በዓል ምክንያት በማድረግ የተከሰተ የመኪናም ሆነ የሰው ሕይወት መጥፋት አደጋ እንደሌለ ከአካባቢው ያሉ የፖሊስ ኃላፊዎች ለኢትዮፒካ ሊንክ ገልጸዋል። አራት ያህል ግን ንብረት ለንብረት የተጋጨ ወይም ጉዳት ያደረሰ የመኪና አደጋ እንዳለም እነዚሁ ኃላፊዎች ጨምረው ገልጸዋል። አንድ የሞባይል ስርቆት፣ አንድ የኪስ ስርቆት ነበረ። እነዚህን ስርቆቶች በአካባቢው የተቋቋመው ፍርድ ቤት ቅጣት ሊሰጥም ወደዛ ሄደዋል ሲሉ ገልጸዋል። እዚህ አዲስ አበባ ላይ የአዲስ አበባ ፖሊስ ኮሚሽን ይህን በዓል ምክንያት በማድረግ ምንም አይነት የሞት አደጋ አልተከሰተም ሲል ገልጿል። ስለዚህ እነዚህ ነገሮች ምንም አይነት ያለምንም ስጋት መጠናቀቁ አስደሳች ልንለው እንችላለን። የመጨረሻ ማሟሟቂያችን በእኔ በኩል ማለት ነው ደብረ ዘይት ላይ የሚካሄድ ከ40 ዓመት በላይ የጤና ውድድር ይካሄዳል። 40 ዓመት ያልንበት ኤርሚያስን ታሳቢ በማድረግ ነው። እዛ ውድድር ላይ እየተካፈለ ስለሆነ ስለዚህ ነገ ደብረ ዘይት ላይ ከሚካሄዱትና በጉጉት ከሚጠበቁት ውድድሮች መካከል የሁለት ደርቢ የአንድ አካባቢ ደርቢዎች አንዱ ነው። የአራት ኪሎ ቡድንና ነባር 4 ኪሎና ሌላ ደግሞ 4 ኪሎ ስላሴ ተብሎ የሚጠራ ቡድን ነገ የእርስ በርስ ጨዋታ ያደርጋሉ። 4 ኪሎ ስላሴ ላይ የኛው ኤርሚያስ አለሙ ተሰልፎ ይጫወታል። የነባር 4 ኪሎዎች ላይ የተለያዩ ቡድኖች አሉ። ስለዚህ ይሄ ጨዋታ ከወዲሁ ሰፊ ትኩረትና ቀልብ ስቧል።
ዮኒና ሲማ ግን እንዴት የሉም?
ከ40 በላይ
እኮ እና ታዲያ ዮኒና ሲማ
ኤርሚያስ 40 ላይ ስለሆነ ገባ።
ስለዚህ ሲማ አልገባም ነው ማለት።
ዮኒም ሲማም የ4 ኪሎ ልጆች ናቸው።
አዎ፣ ሊያውም የሪ በከንቱ።
አዎ፣ ስለዚህ ከሁለቱ ቡድን ውስጥ እንዴት የሉም ብዬ ነው።
ሲማ ማን በጊዜ ገብቶ ጠዋት ይሂድለት ነው የሚል ኤርሚያስ፣ ሌሊት ነው የሚገባው። ስለዚህ ጉዞ ጠዋት ነው።
እኔ እንጃ እንግዲህ ምን ይዞ እንደመጣ ይሄ ጉዳይ እኔ አላውቅም። እኔ አላውቅም።
ስለዚህ ነገ ይሄ ጨዋታ ይደረጋል። ይህንን ጨዋታ በጉጉት እንዲጠበቅ ያደረጉት የአንድ አካባቢ ቡድኖች ናቸው። ከጨዋታው በኋላ ምን ይሆናል የሚለውን አብረን እናያለን።
ጨዋታ የሚደረገው በቢሾፍቱ ነው።
አዎ።
እሺ፣ ስለዚህ ቢሾፍቱ እያለን አንድ የቢሾፍቱ ደግሞ ጉብኝት ስለነበረን ዮኒ ምን አለ?
ቀጥል።
ከዛው እንድንቀጥል ብዬ ነው።
አዎ፣ ጥሩ ነው።
ወደዛ ከማለፋችን በፊት ግን የሰርከስ ኢትዮጵያ መስራች የነበረ የሰርከስ ባለሙያ አስማተኛ ጓደኛችን አወቀ እምሩ አወቀ ወደ ኢትዮጵያ መጥቷል። ስለዚህ ጓደኛችን አዌን እንኳን በደህና ወደ ሀገር መጣህ እንለዋለን። ቢሾፍቱ ላይ ባለፈው መቼ ነበር የሄድነው ግዛቸው?
ሮብ ዕለት።
ሮብ ነው የሄድነው አይደል? የሄድንበት ምክንያት ደግሞ ቢሾፍቱ አውቶሞቲቭን ለመጎብኘት ነበረ። አንዱ የብረታ ብረትና ኢንጂነሪንግ ኮርፖሬሽን አንዱ ተቋም ነው። ይህ ተቋም ብዙ ጊዜ በጎበኘነው ቁጥር አዳዲስ ነገሮች አይተንበት የምንመጣው እንዲሁም ደግሞ በጣም በሀገራችን እድገት ላይ ከፍተኛ ተስፋ እንዲሰማንም የሚያደርገን በጣም አስገራሚ ስራዎችን በመስራት ላይ የሚገኝ ተቋም ነው እና ባለፈውም ስንሄድ ተመሳሳይ ነገር ነው ያየነው። ከዛ በፊት እኔ በተደጋጋሚ ሄጃለሁ። በሄድኩ ቁጥር አዲስ ነገር ያለውና አሁንም አዳዲስ ነገሮች አይተናል።
አዎ።
አንደኛው ለአዲስ አበባ ሕዝብ እንኳን ደስ አላችሁ የሚያስብል ነው። ከ400 በላይ አውቶቡሶች እየተሰሩ ነው ለከተማ ውስጥ በ transportation የሚያገለግሉ ማለት ነው። ምክንያቱም የከተማችን አንድ ትልቁ ችግር አሁን transportation ነው።
አዎ።
ብዙ ሰዎች ይሰለፋሉ በጣም በሚያሳዝን ሁኔታ። ስለዚህ ያንን ችግር የሚያቃልሉ ነው የሚሆኑትና ቢሾፍቱ አውቶሞቲቭ ስራውን ወስዶ ቀንና ሌሊት ነው በሁለት shift እያሰራቸው ያለው። በጣም ደግሞ ቆንጆ ቆንጆ አውቶቡሶች ናቸው። ወደ 61 ሰው የሚይዙ ናቸው። እያንዳንዱ ቀለማቸው በጣም ደስ ይላል። በጣም ምቹ ናቸው፣ ዘመናዊ ናቸው። ከ400 በላይ አውቶቡሶች በቅርቡ ወደ አዲስ አበባ ይመጣሉ ማለት ነው። አንድ ያየነው ይሄ ነው። ከዚህ ጋር ተያይዞ ግን ከዚህ በፊት ዮኒ ከአንተ ጋር በተደጋጋሚ ጎብኝተነዋል ቢሾፍቱና ከእርሻ ጀምሮ እስከ አውቶቡሶች ድረስ ያሉ ቀላልና ከባድ መኪናዎች እንዲሁም ደግሞ በጣም ዘመናዊ የሆኑ ታንኮችም ጭምር upgrade የሚያደርግ፣ overhaul የሚያደርግ፣ የሚያድስ፣ የሚሰራ፣ የሚገጣጠም ተቋም ይሄ ተቋም።
አዎ።
እና በፊት እነዚህ የከተማ አውቶቡሶቹ የአንበሳ አውቶቡሶች ቢሾፍቱ የገጣጠማቸው ይሄ ቢሾፍቱ አውቶሞቲቭ ነው።
አዎ።
አሁን ግን ከመገጣጠም አልፎ ማምረትም ጀምሯል። የአውቶቡሶቹ ይሄ body የሚባለው በጎን በጎንና በጎን ያለው ጣሪያውም ጭምር እዚሁ ኢትዮጵያ ውስጥ ነው የሚመረተው ስራው እና በጣም ብዙ አዳዲስ ነገሮችን እያመረተ ነው የሚገኘው። ዚላ የሚባሉ ደግሞ ለመከላከያ ሰራዊትም ለፖሊስም የሚሆኑ bullet proof የሆኑ
ጥይት የማይበሳቸው።
ጥይት የማይበሳቸው ናቸው። ጎማቸው ጥይት የማይበሳው ነው። ቢበሳው እንኳን 90 ኪሎ ሜትር ከተመታ በኋላ 90 ኪሎ ሜትር መሄድ የሚችል ነው። እንደዚህ አይነቶችንም በጣም በሚገርም ሁኔታ እዚህ እየተመረተ ነው። ይሄ በተለይ ደግሞ body ያቸው ማለት ነው ያየነው ይሄ ጥይት የማይበሳው ምናምን በቃ በጣም በአስገራሚ ሁኔታ እዚህ እያመረቱ ነው የሚገኙት። እነዚህ መኪኖች ደግሞ የኢትዮጵያ ብቻ ሳይሆን የዩጋንዳና የኬንያም ትኩረትም ስበዋል። ጥያቄዎችም ቀርበዋል ከሱዳን፣ ከኬንያና ከዩጋንዳ። በተለይ ደግሞ የኬንያው መሪ ኬንያታ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ሆነው ይህን ቦታ ጎብኝተውት ነበረ። ስለዚህ ቦታም ትዊት አድርገው ነበረ።
አዎ፣ ያኔ አዎ።
ያን አድርገው ነበረ። የዩጋንዳም የኬንያ ሚዲያዎችም ብዙ ዘገባዎችም እየዘገቡለት ያለ ተቋም ነው ቢሾፍቱ አውቶሞቲቭ በስራዎቹ ማለት ነው፣ በሲቪልም በወታደራዊም ስራዎቹ።
አዎ።
እና ከግዛቸው ጋር እዚህ በነበረን ቆይታ ብዙ አስገራሚ ነገሮች አየንና አንድ ጥያቄ ደግሞ አቀረብንላቸው። አሁን የሚቀረው ስናየው ሞተር መስራት ብቻ ነው የቀረው። ብዙ ነገሮች ሀገራችን ውስጥ እየተሰሩ ነውና ሞተር ግን መቼ የሚሰራ ይመስላችኋል? ምክንያቱም አሁን አንዱ የብረታ ብረትና ኢንጂነሪንግ ኮርፖሬሽን አንዱ የሆኑ ተቋም እዛው ደብረ ዘይት የሚገኝ አየር ኃይል ውስጥ የሚገኝ ደጀን አቪዬሽን ነው። ደጀን አቪዬሽን ደግሞ ህዳሴ የምትባል ሄሊኮፕተርም ሰርተዋል።
አዎ።
እና በሄሊኮፕተሩም በመኪናዎቹም አሁን የሚቀረን engine ወይም ደግሞ ሞተር ነውና መቼ ሊሰራ ይችላል ብላችሁ ትነብያላችሁ ስንላቸው እንዲህ እኮ ምንም መተንበይ ያስፈልገውም የተሰራ ነው አሁን አሉ። የስንላቸው power የሚባል ደግሞ አለ አይደል? አንድ የብረታ ብረት ኢንጂነር፣ አዎ፣ power engineering already ስራውን ጀምሮታል።
Power engineering።
ሞተርም ጭምር እያመረተ ነው ያለው ማለት ነው።
ስለዚህ ሙሉ በሙሉ በቃ እዚሁ የሚመረት መኪና ይኖራል ማለት ነው በቅርብ ጊዜ ውስጥ።
ይኖረናል ወደፊት። አዎ።
በጣም ደስ የሚል ነው፣ የሚያኮራ ነው።
አዎ፣ ግዛቸው እዚህ ላይ የምትጨምርበት ነገር ካለ?
በጣም አሪፍ። እኔ በእውነት ለመጀመሪያ ጊዜ ነው የቢሾፍቱ አውቶሞቲቭን ስጎበኝ ወይንም ሳይ። ለመናገር በጣም ነው የሚከብደው ያየሁትን ነገር ለመግለጽ። ግን ብሬ ባለው ላይ ለመጨመር እነዚህ ዚላ የተባሉትን ተሽከርካሪዎች ከኬንያና ዩጋንዳ በተጨማሪ አዲስ አበባ የሚገኘው የአሜሪካን ኤምባሲ በሽያጭ መልክ እንዲሰጠው በተደጋጋሚ ጊዜ ጉትጎታ አቅርቦ ከመከላከያ በኩልም ከመከላከያ ሚኒስቴር በኩል ቢሸጥ ችግር የለውም የሚል ፍቃድ ተገኝቶ አሜሪካ ኤምባሲም ሊወስዳቸው እንደሆነ ለመግለጽ ነው። ምን ያህል ተፈላጊ እንደሆኑ፣ ምን ያህል ምርጥ እንደሆኑ የሚያሳይ ነው ማለት ነው። በእኛ በሀገር ልጆች የሚሰሩት እነዚህ ዚላ የተባሉት ተሽከርካሪዎች።
በጣም ደስ ይላል። ብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ የፕሮግራማችንም ስፖንሰር ነው። ስለዚህ ወደ ወሬዎቹም እናልፋለን። የመጀመሪያውን ወሬ ግዛቸው ከየትኛው ነው የምትጀምረው?
ወደ ውዝግብ ለምን አናልፍ?
ስለዚህ ወደ ፍርድ ቤት ያመራው ጉዳይ ማለት ነው። ስለዚህ ለግንባታ የሚጠበቀው ግዙፍ ፕሮጀክት ጉዳይ ወደ ፍርድ ቤት አመራ። ጉዳይ ወደ ፍርድ ቤት ያመራው ግዙፍ ፕሮጀክት የቱ ነው? ፕሮጀክቱን ፍርድ ቤት ያስወሰደው ጉዳይስ ምንድን ነው የሚለውን ወሬ አስቀድመህ መንገር ትችላለህ።
በጣም አሪፍ። የአዲስ አበባ ከተማ ውስጥ እዚህ ኢምፔሪያል አደባባይ አካባቢ ለሚገነባው ስቴዲየም የተነሳ ነው ወደ ውዝግብና ወደ ፍርድ ቤት ያመራው። ይህ የስቴዲየም ወደ ውዝግብ የወሰደበት ምክንያት ደግሞ የፌዴራል ስፖርት ኮሚሽን ጃዳ አማካሪ አርክቴክቶችና መሐንዲሶች ጋር በገባው አለመግባባት እንደሆነ ነው ለማወቅ የተቻለው። የፌዴራል ስፖርት ኮሚሽን ተከሳሽ ሆኖ ጄዳው አማካሪና አርክቴክቶች መሐንዲሶች ከሳሽ ሲሆኑ ሁለቱን ወገኖች ወደ ክስና ወደ ከሳሽና ወደ ተከሳሽነት ያመራቸው ጉዳይ ደግሞ የፌዴራል ስፖርት ኮሚሽን በዚህ ቦታ ላይ በ60,000 ሰዎች የሚይዝ ስቴዲየም ለማስገንባት በአሰበውና ባቀደው መሰረት የዲዛይን ስራ እንዲሰሩለት ለተለያዩ ተቋሞች ጨረታ ይሰጣል። ይህም ጨረታ ከወጣ በኋላ ጄዳው አማካሪና አርክቴክቶች መሐንዲሶች ድርጅት አሸናፊ ይሆናል። በመሆኑም አሸናፊ ሆኖ ቀጣይ ስራዎችን በአግባቡ ሊሰሩ አልቻለም። በዚህ መካከል አለመግባባት ተፈጥሮ ነው ወደዛ የገቡት። መንግስት አዲስ አበባ ከተማ ላይ 60,000 ህዝብ የሚይዝ international ደረጃ ያለው ብሔራዊ ስቴዲየም ለማስገንባት ባቀደው መሰረት ነው እንግዲህ የፌዴራል ስፖርት ኮሚሽን የስታዲየሙ ግንባታ የሚሆን የዲዛይን ስለፈለገ የዲዛይን ጨረታ አውጥቶ ያወዳድራል። በዚህ መሰረትም ከተወዳዳሪ ድርጅቶች መካከል ጄዳው ያሸንፋል። ይሄ ጄዳው አማካሪና አርክቴክተሮች መሐንዲስ ማለት ነው። በዚህ መሰረትም ስራዎቹን ለመስራት በሚጠብቅበት ወቅት ቀጣይ ጨረታውን አሸንፎ ከጨረታው ግን በነገራችን ላይ ሸራተን አዲስ የካቲት 14 ቀን አሸናፊ ድርጅቱ ሲገለጽ የፌዴራል ስፖርት ኮሚሽን ኮሚሽነር የሆኑት አቶ አብዲሳ ያደታ ለዚህ አሸናፊ ድርጅት ሰርተፍኬት፣ ዋንጫ፣ ድርጅቱን ስላሸነፈ ይህንን ስራ ስላሸነፈ ለድርጅቱ የገንዘብ ሽልማት ይሰጣሉ። ከዛ መሰረት ወደ ቀጣይ ስራዎች እንዲሰሩ ድርጅቱ በዚህ መስሪያ ቤት ጥሪ ሲጠባበቅ ይቆያል። በመሆኑም ግን ሳይጠራ ይቀራል እና ወደ ቀጣይ ስራ መሄድ ሲገባው የሁለተኛ ዙር ጨረታ እንደሚገለጽ ይነገረዋል። ይህ አግባብ አይደለም። የጨረታው አዋጅ ቁጥር 649/2001 አዋጁን ተከትሎ የወጣ መመሪያን የሚቃረን በመሆኑ ይህ አግባብ ባለመሆኑ ለሚመለከተው መስሪያ ቤት አመልክተናል ይላሉ የጄዳው ተወካዮች ወይም የጄዳው ኃላፊዎች ወደ ውዝግብ የገቡበትን ምክንያት ለኢትዮፒካ ሊንክ ሲያስረዱ። ነገር ግን ይህ ተግባራዊ ሊሆን ስላልቻለ የፌዴራል ስፖርት ኮሚሽንም ድርጅቱን በበላይነት የሚከታተለው መስሪያ ቤትም ከዚህ ድርጊታቸው እንዲታቀቡ ሕጋዊ እርምጃ ተከትለው እንዲሰሩ ብንነግርም ሊሆን ስላልቻለ ከአቅማችን በላይ በመሆኑ ጉዳዩን ይዘን ወደ ሕግ አምርተናል። በሕግም እየታየ የአዲስ አበባ ከተማ የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የፌዴራል መጀመሪያ ደረጃ ፍርድ ቤት ጉዳያችንን አቅርበን ጉዳዩን የተመለከተው ፍርድ ቤትም እልባት ሰጥቷል ወይንም እልባት ሰጥቶናል ይላሉ። እኛም ከፍርድ ቤት ያገኘነው መረጃ ፍርድ ቤቱ ጉዳዩን ከተመለከተ በኋላ ውሳኔ ሰጥቷል። ውሳኔውም ይህንን ጨረታ ያሸነፈው ድርጅት በጨረታው አሸናፊነት መሰረት ስራውን እንዲሰራ፣ ሌሎች ጉዳዮች እንዲታይ የሚል 3 ነጥብ ያለው ውሳኔዎች አሳልፏል። ስለዚህ ይሄ ጄዳውና የፌዴራል ስፖርት ኮሚሽን የዲዛይኑን ያሸነፈው ድርጅት በቀጣይ ስራውን እንዲሰራ በውሉ መሰረት ሊቀጥል ስላልቻለ ነው የተከሰሰው። ነገር ግን አሁን የጠቀስነው ፍርድ ቤት ለዚህ ድርጅት ቢፈርድም ፌዴራል ስፖርት ኮሚሽን ይግባኝ በመጠየቁ ጉዳዩ በከፍተኛ ፍርድ ቤት በይግባኝ እየታየ ይገኛል። የከፍተኛ ፍርድ ቤትም ጉዳዩን ይግባኙን እልባት ለመስጠት የፊታችን አርብ ቀጠሮ ሰጥቷል።
ይህ ስቴዲየም በጣም ብዙ ውዝግብ የነበረበት ነው። ከዛሬ ነገ ይሰራል በሚል ብዙ ጊዜ የቆየ ነው። ቦታው ወደ እዚህ ገርጂ አካባቢ ነው።
በነገራችን ላይ 2004 ላይ ነው ይሄ ስራ ይሄ ጨረታ የወጣው። 2005 ላይ የዲዛይኑ ጨረታ አሸንፎ 2008 ላይ ግንባታው ተጠናቆ ማለቅ አለበት ተብሎ እቅድ ተይዞለታል። መንግስትም በየአመቱ ለዚህ ስቴዲየም ግንባታ 200 ሚሊዮን ብር በጀት ይዟል። ስለዚህ ይሄ 200 ሚሊዮን ብር ሳይሰራበት ይህን ያህል አመት ወደ መንግስት እየተመለሰም ይገኛል።
አዎ፣ ይሄ ከዛ አካባቢ ተነሺ መነሳት ያለባቸው ሰዎችን በተመለከተ የካሳ ክፍያ ለመክፈል እንደዚህ እንደዚህ ብዙ አመታት የፈጀ ነው። ያው አሁንም ደግሞ በዚህ ምክንያት ይግባኝም ተብሎ ገና ብዙ እያከራከረ ነው። ረጅም ጊዜ ሊወስድ ይችላል ከዚህ በኋላ ማለት ነው በዚህ ሁኔታ። ለማንኛውም ወደ ሁለተኛው ወሬ ግዛቸው ያልፋል። ከሙዚቃ በኋላ በርካታ ሚሊዮን ብሮችን የሚያንቀሳቅሰው ፌዴሬሽን ተዘረፈ። የተዘረፈው ፌዴሬሽን የትኛው ነው? በርካታ ሚሊዮን ብሮችን የሚያንቀሳቅሰው ፌዴሬሽን የተዘረፈው ምንድን ነው የሚለውን ቀጥሎ ይነግረናል። ሁለት ታዋቂ አርቲስቶች አሜሪካ እንዳይገቡ ተከለከሉ። አሜሪካ እንዳይገቡ የተከለከሉት ታዋቂ አርቲስቶች እነማን ናቸው? አርቲስቶቹ አሜሪካ እንዳይገቡ የተከለከሉት ለምንድን ነው? የሰው ለሰው ድራማ አጨራረስ አነጋጋሪ ሆኗል። የድራማው ደራሲያን ስለ አጨራረሱ ለኢትዮፒካ ሊንክ አስተያየት ሰጥተዋል። ደራሲያኑ ምን አሉ? ይህን መጨረሻ ላይ ትነግረናለህ ግዛቸው። እንዲሁም አንድ የኢትዮፒካ ሊንክ አባል ለፍቅር ሊንበረከክ ነው። ለፍቅር የሚንበረከከው የኢትዮፒካ ሊንክ አባል ማን ነው? የሚንበረከከውስ መቼ ነው? ደግሞ መጨረሻ ላይ የምናጠቃልልበት ነው። አንዱ ስፖንሰራችን ማንዴላ የርቀት ትምህርት አካዳሚ ነው። ከ180 በላይ ቅርንጫፎች አሉት በመላው ሀገራችን ከ5ኛ እስከ 10ኛ ክፍል ድረስ የርቀት ትምህርት ይሰጣል። በአሁኑ ጊዜ ራስን ለማሻሻል የግድ ነው። ትምህርት በጣም ወሳኝ ነው። መደበኛ የሆኑ ከ5 እስከ 10ኛ ክፍል ድረስ ቢያንስ ማጠናቀቅን የሚጠይቁ ብዙ የስራ ዘርፎች አሉ የግድ የሆኑ። ስለዚህ የእነዛን እድሎች ላለማጣት ባሉበት ቦታ ሆኖ ደግሞ መማር ይቻላል። ማንዴላ ይህን አመቻችቷል። መደወል ይቻላል ወደ ማንዴላ 0913 64 64 64 ወይም 0937 85 85 85 ላይ። ማንዴላ ለየት ብሎ የሚታወቅባቸው ነገሮች አንደኛው የመማሪያ ሞጁሎቹ በጣም ዘመናዊ ናቸው። በቀላሉ ደግሞ ለመማርም እውቀት ለመያዝም የሚረዱ መሆናቸው ነው። ብዙ ቅርንጫፎችም ስላሉ ደግሞ ለፈተናም ለመሄድም ብዙ ችግር አይኖርም ማለት ነው። ሌሎች ስፖንሰሮቻችን ደግሞ ሴባስቶፖል ሲኔማ፣ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እና ኤድና ሞል ናቸው። ስለዚህ ሙዚቃ ሰምተን እንመለስ።
አዎ ያስፈልገናል አንድ ሙዚቃ። ከአንድ ሙዚቃ በኋላ ስንመለስ ሌሎች ወሬዎች ይቀጥላሉ። አብራችሁን ቆዩ እስከ 6 ሰዓት ድረስ። ስንመለስ ሌላም ደግሞ በዛውም የፍቅር ክሊኒካችን የቀዶ ጥገና ጉዳይም እናስታውቀዋለን።
የቀዶ ጥገና ጉዳይ እናስተዋውቀዋለን።